ይችላል። ድንግል ማርያም የሆነችውን ማንም አይሆንም። ፍጥረት የትኛውም ፍጥረት ድንግል ማርያም የሆነችው መሆን አይችልም። በመቼውም ዘመን ሊሆን አይችልም። እና ጌታችን ኢየሱስ ክርስቶስ አካላዊ ቃል እግዚአብሔር ወልድ ቅድመ ዓለም በሬና የነበረው በኋላ ደግሞ በመልአኩ በቅዱስ ገብርኤል አብሳሪነት በዛሬው ዕለት እናታችን ድንግል ማርያም በቤተ መቅደስ እያለች ትጸንሻለች ተብላ መልእክት ሲነገራት እንዴት ይሆናል? ይሄማ እናቴ ሔዋንን ያሳተ ሊያስተኝ ነው ያለችው። አያችሁ፣ አያችሁ፣ ያን ማንበብ አያችሁ፣ በእግዚአብሔር ፊት ማለት ዛሬ ነገር ሲገጥማችሁ ምንድን ነው የምትሉ እናንተ? ነገር ሲገጥማችሁ የምትጠቅሱት ጥቅስ አላችሁ? ውዳሴ ከንቱ ሲመጣ እንዲያው ይሄ ነገር ከክፉ ይሆናል ብላችሁ የምታመዛዝኑበት አላችሁ? የሕይወት ስንቅ ሊኖራችሁ ይገባል። ትጸንሻለች ሲላት መልአክ ነው። እንዴ እንዴት ይሆናል? እናቴ ድንግል ማርያምን ከገነት ያስወጣ ነው ይሄ እንዴት ይሆናል አለች። አሁንም መጣና ደግሞ ትጸንሻለሽ አለ። ይሄ በፍጹም ሊሆን አይችልም። እኔ እኮ ወንድ አላውቅም፣ ወንድ ሳላውቅ እንዴት ይጸነሳል አለች። ከዛ በኋላ መልአኩ ደግሞ ለሶስተኛ ጊዜ ነገር በሶስት ይጸናልና ትጸንሻለሽ፣ የምትጸንሺውም በመንፈስ ቅዱስ ነው። እሱም ኃይለ ልዑል ወልድ ከአንቺ ይወለዳል፣ የመንፈስ ቅዱስ ኃይልም አንቺን ይጠብቅሻል፣ መንፈስ ቅዱስ ይጠብቅሻል አለ። ከመንፈስ ቅዱስ ነው አለ። ለሶስተኛ ጊዜ ስታረጋግጥ ይኩነኒ በከመ ትቤለኒ። ከዛ በፊት ግን የሚታይ ነገር ጠይቀዋለች። የሚታይ ነገር፣ ያ የሚታይ ነገር ምንድን ነው? አባቶቻችን በአንደምታ በዮሴፍ ቤት ውስጥ ተቆርጦ የወደቀ ግንድ ነበረ። ያንን ግንድ አንስቶ አቁሞ አለምልሞ የደረቀውን ግንድ አሳያትና ይህን ማን አደረገ አለችው። እግዚአብሔር። ለእግዚአብሔር የሚሳነው የለም። ያንቺን መጽነስ ያለ ወንድ መጽነስ እንደዚህ ነው የሚሆን አላት። ይኩነኒ ያለችው ከዛ በኋላ ነው። እግዚአብሔር የተመሰገነ ይሁን። የሚታይ ነገር ሳይሰሙ ማረጋገጥ ከሰው ጋር በሕይወታችሁ ከሰው ጋር ስትኖሩ ሰውየውን እንድትጣሉ አይፈቀድም። አንድን ሰው እንኳን ለመሸሽ ስትፈልጉ የዛንን ሰው በደንብ ማረጋገጥና ማወቅ ያስፈልጋል። አውቃችሁት እናንተ ይበደላችሁ በደለኝ አደረገኝ ያላችኋት ወይም ያላችሁት ሰው በደል በእጃችሁና በራሳችሁ ብታረጋግጡ እንኳን ለዛ ሰው መጸለይ ነው ያለባችሁ። ለዛች ሴት ሰው መጸለይ ነው ያለባችሁ። ክርስቲያን መጸለይ ነው። ጸልዮ ጸልዮ 49 ጊዜ 7 ጊዜ 7 ጊዜ 7 እሱን ስናበዛው 490 ነው የሚሆነው። 490 ጊዜ ጠይቃችሁት ወይም ጠይቃችኋት እምቢ ካለቻችሁ እንደ አረመኔ ይቆጠርል፣ እንደ አረመኔ እንደ ቀራጭ ይቆጠርላችሁ ነው የሚለው። እና ይህንን ያክል ትዕግስት ያስፈልጋል። ይህንን ያክል ታጋሽ መሆን ያስፈልጋል። እንዲህ እንድትበረቱ፣ እንዲህ እንድትጠነክሩ፣ ጠንካራ እንድትሆኑ። ክርስትና ማለት ስስ መሆን አይደለም። እንዲህ የሆነች ነገር ስትሰማችሁ ስስ አትሆኑ። ያ የክርስትና መጠን አይደለም። ቁርስ ቤት አካባቢ ይሰማችኋል፣ ይሰማችኋል። ቁርስ ቤት አካባቢ የሚሰማችሁ ከሆነ ይሰማል። ቁርስ ቤት አካባቢ ይሰማል። አዎ፣ ክርስትና ብዙ ነገሮችን ችሎ የሚያልፉት ነው። ክርስትና ማለት ብዙ ነገሮችን በሕይወት ሲደርስ አልፎ የሚችሉት ሕይወት ነው እንጂ አትንኪኝ አትንካኝ የሚባባልበት አይደለም። በድለኛል፣ በድለሽኛል፣ እንደዚያ ካልሽማ እንደዚያ ካልክማ እኛ እኮ የእግዚአብሔርን መንግሥት ለመውረስ እድሉም አልነበረም እኮ ኃጢአተኞች ነበርን። ያንን እድል ማን ሰጠን? የእግዚአብሔር ቸርነት ነው የሰጠን እኮ የእግዚአብሔር ቸርነት ነው እንጂ እኛ እኮ በደለኞች ነበር። ስለዚህ እግዚአብሔር ቸር ከሆነ እናንተም የእግዚአብሔር ልጆች ከሆኑ እኛም የእግዚአብሔር ልጆች ከሆን ምናደርግ ቸርነት እናደርግ። የተጣላችሁ ሰው ካለ 7 ጊዜ 7 እንደው 49 ማባዛቱ ትተን 7 ጊዜ 7 ይቅር በሉት፣ ይቅር በሏት። አቡነ አብርሃም።